باليوم الآخر በዚህ ቀን كما قال تبارك وتعالى للكفار ለምሳሌ ስለ ካፊሮቹ ብሎ እንዳለው ረሱሎቹ ማስጠንቀቃቸውን ሲናገር ነው። إذ دخلوا النار إذا دخلوا النار እሳትን በገቡበት ጊዜ كلما ألقي فيها فوج እሳት ላይ አንድ ቡድን በተጣለ ቁጥር سألهم خزنتها የዛች እሳት ኃላፊዎች ይጠይቋቸዋል ገቢዎቹን፣ ألم يأتكم نذير መልእክተኛ መጣላችሁ ነበር ወይ ለዚህ የበቃችሁት ማለት ነው። قالوا بلى አዎ እንዴታ መጥቶልናል ብለው ይላሉ። قد جاءنا نذير በእርግጥ ነዚርና አስጠንቃቂ መጥቶልናል ብለው ማለታቸው እንግዲህ እያንዳንዱ ረሱል ህዝቡን ማስጠንቀቁን ያሳያል። فكذبنا ግን እኛ አስተባበልን። وقلنا ما نزل الله من شيء አላህ ምንንም ነገር አላወረድም ብለን አልን ስናስተባብል። إن أنتم إلا في ضلال كبير እናንተ በትልቅ ስህተት እንጂ ውስጥ እንጂ አይደላችሁም ብለናቸው እንጂ አስጠንቅቀውናል አሉ። ቁርአን ውስጥ ይህን ምንድን ነው የሚያሳየው? ሩሱሎች ኡመሞችን እንዳስጠነቀቁ ነው። ይህንን ቀን فأخبر أن الرسل أنذرتهم ይህ ቁርአኑ ተናገረ ሩሱሎች ያስጠነቀቁ መሆናቸውን፣ وأنهم كذبوا بالرسالة ሰዎችም ደግሞ ሪሳላውን እንዳስተባበሉ። وقال تبارك وتعالى وسيق الذين كفروا إلى جهنم የከፈሩ የሆኑት ወገኖች ተነዱ እንደሚነዳ ሆነው ወደ ጀሃነም زمرا ቡድን ቡድን ሆነው حتى إذا جاءوها فتحت أبوابها እሳቸው እዛች ቦታ በሄዱባት ሰዓት በሮቿ ተከፈቱ። የጀሃነም በር የሚከፈተው ከተሄደ በኋላ ነው። وقال لهم خزنتها ከዛም ኸዘናዎች ለሳቸው አሏቸው ألم يأتكم رسل منكم ከእናንተ የሆኑ ሩሱሎች አልመጡላችሁ ነበር ወይ? يتلون عليكم آيات ربكم የጌታቸውን አያ የሚያነቡላችሁ وينذرونكم لقاء يومكم هذا የዚህን ቀንም ግንኙነት የሚያስጠነቅቋችሁ ብለው ይሏቸዋል። قالوا بلى መጥቶልናል ይላሉ። ولكن حقت كلمة العذاب على الكافرين ግን የቅጣቱ ንግግር ማለት የስቃዩ በካፊሮች ላይ ጸና እንጂ ተረጋገጠ እንጂ ይላሉ። በራሳቸው ላይ እንግዲህ ያምናሉ። እኛ ካፊሮች ሁነን ነው ብለው ይላሉ። መሐል ሸሪፍ ታዲያ ምንድነው? ከአያው ሩሱሎች መጥተውልናል ብሎ ማመናቸው ነው። ይሄ ደግሞ ምንድነው የሚያሳየው? በራሱ ሩሱሎች ኡመሞችን ማስጠንቀቃቸውን ነው ይህንን ቀን። وقال تبارك وتعالى يا معشر الجن والإنس እናንተ የጅንና የሰው ስብስቦች ሆይ ألم يأتكم رسل منكم ከእናንተ የሆኑ ሩሱሎች አልመጡላችሁም ነበር ወይ ብለው ይላሉ። يقصون عليكم آياتي በእናንተ ላይ የኔን አያ የሚያወሱላችሁ የሚያነቡላችሁ፣ وينذرونكم لقاء يومكم هذا የዚህን ቀንንም መገናኘታችሁን የሚያስጠነቅቋችሁ ሲሉ قالوا شهدنا على أنفسنا የዚህን ሰዓት የሚሉት አዎ አይደለም በነፍሶቻችን ላይ እኛ መስክረናል። ያው ነገሩ ጥያቄው ለነሱ የመጣ መሆን ስላወቁ ነው። فأخبر عن جميع الإنس والجن ስለ ሰዎች የሚሆን ስለ ጅኖች ስለ ሁላቸውም አለ أن الرسل بلغتهم ሩሱሎች ያደርሷቸው መሆኑን رسالة الله ያደረሱት ምንድን ነው? ሩሱሎች የአላህን መልእክት ነው። وهي آياته እሱም አያው ነው ደብዳቤ የተባለው። وأنذرتهم اليوم الآخر ይህንንም አኺር የሆነን ቀንን እንዲያስጠነቅቋቸው ተናገሩ። ولم يكن لهؤلاء المنكرين حجة እናም ለነዛ እምቢ ባዮች ቅያማ ቀን መምጣትን አልነበራቸውም። إلا استبعاد إعادة الأجسام አካሎችን መመለስ ሩቁ ተደርጎ የሚታይ ነው ማለት ካልሆነ በቀር بعد فنائها ከጠፋች በኋላ وتفتتها ከተፈረፈረችም በኋላ ومصير عظامها رميما አጥንቱም የበሰበሰ ከሆነ በኋላ መመለስ بعيد ነው ማለት እንጂ ሌላ የቀረበ ሑጃ አልነበራቸውም። ورفاتا رميم ና رفات አንድ ናቸው። قاسوا قدرة الخالق الذي لا يعجزها شيء على قدرتهم المحدودة በምንም መልክ የማይገደበውን የፈጣሪያቸውን ችሎታ በእነሱ ውስን በሆነችዋ ችሎታ ቀይሰው ነው ይህንን ያሉት። والإيمان باليوم الآخر معناه በ يوم الآخر ማመን ማለት ምንድን ነው? እንዲሁ አንድ ቀን አኺር ላይ የሚመጣ አለ ብሎ ማለት ነው ወይ ሸኽየው እንዳሉት ነው? أن تصدق بكل ما بعد الموت ከሞት በኋላ ባለው ሁሉ ማመንና ለእሱ استعداد ማድረግ ነው። من عذاب القبر ونعيمه የሚጀምረው ይሄንን ነው። እንግዲህ يوم الآخر የሚባለው የቀብር ቅጣትና ደግሞ ወይም ቅጣቱ ከሌለ ነዒም ነው። وبالبعث بعد ذلك ከዛ በኋላ ደግሞ ባዕስ አለ ከ النفخة الأخير በኋላ መቀስቀስ፣ والحساب ሒሳብ መደረግ በእያንዳንዱ ነገር ነው፣ በትልቅ በትንሹ። والميزان መመዘን ለሰውየውም ይሁን ለስራው ሚዛን አለ። የደረጃ ሚዛን እንደዚሁ አለ፣ በጣም ትልቁ ሰው የሚቀልበት። والثواب والعقاب ሰዋብና ዒቃብም እንደዚሁ አለ ብሎ ማመን ነው። والجنة والنار እሳትና ጀነትም አለ ብሎ ማመን ነው። ይህን የሚጀምረው በቀብር ቅጣትና ነዒም ነው። ይህንኛው እዚህ ባለው ላይ ነው፣ እዛም ላይ ያለው የሚሆነው وبكل ما وصف الله به يوم القيامة ይህንን ቀን አላህ በወሰፈበት ሁሉ ማመን ነው እንጂ እንዲሁ አንድ ቀን አለ ብቻ ብሎ ማመን እንትን አይልም።
የተፈለገውን ነገር አያስገኝም استعداد ኡን። وسمي باليوم الآخر يوم الآخر ተብሎ የተጠራው ይህን ቀን ለምንድን ነው? لتأخره عن الدنيا ከዱንያ ዘግይቶ የሚመጣ ስለሆነ ነው አሉ። ሌላም ማታ እንዳልኳችሁም ከዚህ በኋላ ቀንም ስለሌለ ነው። መጨረሻው ቀን ነው ይሄ ቀን ተብሎ የሚጠራው። وله أسماء كثيرة في القرآن ቁርአን ውስጥ ብዙ ስሞች አሉት። ይሄ ቀን ደግሞ የስም መብዛት የሙሰማን شرف ያሳያል ይላሉ። منها ከነሱም አንደኛ يوم البعث يوم البعث ተብሎ መጠራቱ ነው፣ የቀስቀሳው ቀን። ለምን? لأن فيه البعث والحياة بعد الموت በዚህ ቀን መቀስቀስ ከሞት በኋላ መኖር ስላለ ነው። يوم الخروج ሁለተኛው ደግሞ ይህን ተብሎ የሚጠራበት ነው፣ የመውጣት። لأن فيه خروج الناس من قبورهم ሰዎች የዛን ቀን ከቀብሮቻቸው ስለሚወጡ ነው። إلى الحياة الأخرى ወደ ሌላኛው ሐያት ሞት ወደ ሌለበት ነው። ሶስተኛው يوم القيامة ደግሞ የሚታወቅበት ስሙ ነው። ይሄ የመቆም ቀን ተብሎ لأن فيه قيام الناس للحساب ሰዎች በዚህ ቀን ለሒሳብ ስለሚነሱ። አራተኛ يوم الدين ተብሎ የሚጠራው ነው፣ የመዳኛ ቀን። لأن فيه إدانة الخلائق ፍጡሮች በሙሉ ይዳኛሉ። ومجازاتهم ዋጋቸውን ይከፈላሉ። على أعمالهم በሁሉም ስራ በኸይርም በሸርም። يوم الفصل የመለያው ቀንም ተብሎ ይጠራል። لأن فيه الفصل بين الناس بالعدل በሰዎች መካከል በፍትህ ይለያል። እስቲ ተጣልተው ነበር ያሉት ሙእሚኖችና ለምሳሌ ካፊሮቹ ማንኛው ሙሒቅ ነው ማንኛው ሙብጢል ነው ተብሎ። يوم الحشر يوم الحشر ደግሞ ይባላል የመሰብሰብና የመነጃ። لأن فيه جميع الخلائق وحشرهم جمعا ብለን የምንቀረው ይሄ ነው። لأن فيه جمع الخلائق وحشرهم في موقف القيام ሰዎች መሰብሰብና መንዳት ስላለ ወደየት ነው? ወደዛ ወደ ሒሳቡ መቆሚያ ቦታ እሱም أرض الشمال ላይ የተባለው ነው። يوم الجمع ሰባተኛው ይሄን ተብሎ የሚጠራው ነው፣ የመሰብሰብ ቀን ተብሎ። لأن الله يجمع فيه الناس للجزاء ሰዎችን ሁሉም ስለሚሰበስባቸው ነው። ያለፈው ማዕና ጋር በግማሽ ይገናኛል። ስምንተኛው يوم الحساب የሒሳብ ቀን የሚባለው ነው። لأن فيه محاسبة الناس على أعمالهم التي عملوها في الدنيا ዱንያ ላይ በሰሩ ስራ ሁሉ መተሳሰብ ስላለ። ዘጠነኛ يوم الوعيد የዛቻው ቀን ይባላል። لأن فيه تحقيق وعيد الله للكافرين ካፊሮች ላይ አላህ ያሳረፈውን ዛቻ መተግበሪያ ቀን ስለሆነ። አስረኛ يوم الحسرة ይባላል፣ የነዳማ ቀን ነው። لأن فيه حسرة الكافرين በዚህ ቀን የካፊሮች ሐስራ ይታያል። يوم الخلود ተብሎ ይጠራል፣ የመዘውተሪያው። لأن الحياة في هذه الحياة في هذا اليوم حياة خالدة أبدية በዚህ ቀን ያለው ሐያት ሲጀመር ቋሚ የሆኑ ነው። خالد እና أبد አንድ ነው ማለታቸው። 12ኛው الدار الآخرة ተብሎ ይጠራል፣ የመጨረሻው ሀገር ተብሎ ወይም ቤት። እንደውም دار ቤት የሚለው ማዕና ነው ሙጣቢቁ። لأنها بعد دار الدنيا ከዱንያው ቤት ኋላ ያለ ሁልጊዜ የሚኖርበት ነው። وهي دار باقية ቋሚ የማይፈርስ ቤት ነው። ليس بعدها انتقال إلى دار أخرى ወደ ሌላ ቤት አይኬድበትም። 13ኛው دار القرار የመርጊያ የመጽኛ የሚጸናበት ሀገር ተብሎ የሚጠራው ነው። መንቀሳቀስ የማይኖርበት። لأنها الاستقرار الدائم بلا فناء ولا انتقال መጥፋትም ይሁን መዛወር ሳይኖር ቋሚ የሆነ መርጋት ስላለበት። دار الخلد ተብሎ ይጠራል። لأن الإقامة فيها إقامة أبدية እዛ ሀገር ላይ ያለው መኖር ቋሚ ስለሆነ ነው دار الخلد የሚባለው። يوم الخلود ም ተብሏል። አሁን ደግሞ دار الخلد የተባለው የመዘውተሪያው ቀን፣ አሁን ደግሞ የመዘውተሪያው አገር። ኹልድና ኹሉድ አንድ ናቸው። 15ኛው الواقعة ተብሎ ይጠራል። لتحقيق وقوعها تحقق ቢሆን ይሄን ማዕና ይመረጣል። ያው ከሚኖር على كل መገኘቷ ስለሚረጋገጣል። ዋቂዓንም በበላይ ፈሰሩ ሰዎች አሉ። መከረኛ ቀን ተብሎ መከራ ያለባቸው ሰዎችን ስለሚገጥማቸው ነው። الحاقة الحاقة ተብሎም ይጠራል። لأنها تحق كل مجادل እያንዳንዱ ተከራካሪ ሁሉ ስለምትጠጋው ይህች ቀን። ومخاصم مجادل ና مخاصم አንድ ናቸው። بالباطل በባጢል ጅዳልና ኺሷም የሚያደርጉትን ሁሉ ትጠጋቸዋለች። بمعنى تغلبه ማለት ነው። መጠጋት ታሸንፈዋለች ይህች ቀን። እዛ ቀን ላይ እንደዛ እንዳሁን አይከራከርማ። ዑዝር ነው የሚያቀርበው። ያን ዑዝር ደግሞ መቅቡል አይሆንም። 17ኛው القارعة ይባላል። قرع القلب ታደርጋለች ነው። لأنها تقرع الأسماع والقلوب بأهوالها በመከራዎቹ ነው ቀልቦችና ጆሮዎች የሚንኳኩት። الغاشية ይባላል። لما يجري فيها من غشيان عام للثقلين ለሁሉም ሰው አጠቃላይ ሸፋኝ ስለሆነች ነው። 19ኛው الطامة ይባላል። ከባድ መከራ ነው። لأنها تغلب وتفوق ما سواها من الدواهي ከመከራዎች ሁሉ ከሷ ውጭ ያለው ሁሉ ትበልጣለች። ማንኛውም መከራ ቢተልቅ ይሄን አያህልም። 20ኛው الآزفة أي القريبة ማለት ነው። ቅርብ ነው። سميت بذلك إشعارا بقربها ቅርብ መሆኗን ለማሳወቅ ተብሎ ነው። بالنسبة إلى عمر الدنيا ከዱንያ ዑምር አኳያ በጣም እሷ ቅርብ ናት። የእሷ መቆየት ጋር ሲታይ ነው። 21ኛው يوم التغابن يوم التغابن ይባላል። አንዱ አንዱን የሚያስቀናበት ነው። ግን አስቀኞቹ ከአንድ በኩል ናቸው፣ የሚስቀኑት ደግሞ ከአንድ በኩል ነው ያሉት። لأن أهل النار يغبنون أهل النار የጀነት ሰዎች የጀሃነም ሰዎቹን ያስቀኗቸዋል። እንደ እንቁላል ጭሳችሁ ይሏቸዋል ማለት ነው። ይሄው እኛ ጀነት ገብተናል እናንተ ደግሞ እዛ ናችሁ ብለው ይላሉ በንግግር። በስራ ደግሞ እነዚህ ካፊር የሆኑ ሰዎች ካፊር ባይሆኑ ኖሮ የገቡበት የነበረውን ጀነት የጀነት ሰዎች ይወርሳሉ። ይሄም غبن ነው። يوم التغابن ይባላል። 22ኛው يوم التناد መጨረሻው የመጠራሪያ ቀን የተባለው ነው። لأنه يدعى فيه كل أناس بإمامهم እያንዳንዱ ሰው በኢማሙ ይጠራል። ለምሳሌ ይሄን ኡመት በመተኛ ይጠራል። የሙሳ ህዝቦች እንደዚሁ በዛ ይጠራሉ። ወይም ኢማም የተባለው ኪታባቸው ነው ያሉ ሰዎች አሉ። وينادي بعضهم بعضا ሰው ግማሹ ግማሹን ይጠራዋል በድንጋጤ ሲሄድ ነው። وينادي أهل الجنة أهل النار የጀነት ሰዎች የጀሃነም ሰዎችንም ይጠሯቸዋል። የሚጠሯቸው በአንድ ላይ አልነበርንም በማለት ነው። የጀሃነም ሰዎች ከሆኑ እነዚህኞቹን በአንድ ላይ ነበር በምን ተለየን ነው የሚሉት። እነዚህኞቹም አብረን ስንሰግድ አልነበርም ወይ ብለው ይጠይቋቸዋል የሚልም አተር አለ። የሙናፊቆችን በሚሆንበት ጊዜ ነው። የዒባዳ ቦታ ላይ በአንድ ላይ ነበርን ብለው ነው የሚጠሯቸው። የጀሃነሞች ሰዎች ደግሞ እዚሁ ሲራጥም ላይ ቢሆን ድረሱልንና እንለኩስ የሚሉበት አለ። ይህም ቂያማ ላይ እኮ ነው። وأهل النار أهل الجنة በግልባጩ ነው። የቅድሙ أهل الجنة أهل النار ነው። አሁን ደግሞ أهل النار أهل الجنة ይጠራሉ። وينادي أصحاب الأعراف كلا الفريقين وينادي أصحاب الأعراف كلا الفريقين አዕራፍ የሚባለው ኮረብታ ላይ ያሉት ሰዎች ሁለቱንም ቡድን ይጠራሉ፣ የጀሃነሙንም የጀነቱንም። እነዚህ أصحاب الأعراف የሚባሉት ትክክለኛው ማዕናቸው ኸይርና ሸራቸው እኩል የሆነባቸው በጀነትና በጀሃነም ሰዎች መካከል ላይ የሰፈሩ ናቸው። ኋላ ላይ ግን በአላህ እዝነት ወደ ጀነት እንዲገቡ ይሆናሉ። ይሄ እንግዲህ 22 የተጠራለት። ይሄ ስም ሲበዛ ቀኑ በጣም እንትን ነው፣ ዙ ሻእን ነው ማለት ነው። እንዲከበር የሚያደርገው ነገር አለ። وفي مقدمات اليوم الآخر በ يوم الآخر በዚህ ቀን እንግዲህ ብዙ ስም ባለው ቀን መጀመሪያ አካባቢ ላይ الموت ሞት ነው ያለው። وهو القيامة الصغرى እሱም ትንሹ ቂያማ ተብሎ ይጠራል። በሐዲስ የአንድ ሰው ሞቱ ትንሹ ቂያማ ነው ብለዋል ሙተኛው። والقيامة الصغرى ማለት هي وفاة كل شخص عند انتهاء أجله የቆይታ ጊዜው አልቆ ሰውየው ሲሞት ነው قيامة الصغرى የሚባለው። وبها ينتقل من الدنيا إلى الآخرة በዚህን ሰዓት እንግዲህ ከዱንያ ተነስቶ ሰውየው ወደ አኺራ ይሄዳል። وقد ذكر الله العباد بالموت وقد ذكر الله العباد بالموت አላህ በሞት ሰዎችን አስታውሷል ዘክሯል። ليستعدوا له بالأعمال الصالحة والتوبة من الأعمال السيئة ከክፉ ስራ ተውባ በማድረግ በጎ ስራን ደግሞ በማጠራቀም ነው استعداد የሚደረገው። لأنه إذا جاء ختم عمل الإنسان ለምን ሞት በመጣበት ሰዓት የአንድ ሰው ስራው ይቆማል። ከዛ በኋላ ስራ አይኖረውም። وهو لا يقبل التأخير ሞት ደግሞ በመጣበት ሰዓት እንዲዘገይ የሚደረግ አይደለም፣ ሳይመጣ ነው። قال تبارك وتعالى يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون በማለት ነው። ገንዘብና ልጆች ኢልሃ ያርጓችሁ ያለው ሱረቱ ሙናፊቅ ላይ አይደለም። ሙናፊቆቹ لا تنفقوا على ما عند رسول الله ያሉት በገንዘብ ኢልሃ አድርገው ነው፣ ተታለው ነው። የእነሱን ወስፍ እንዳትላበሱ ማለት ነው። عن ذكر الله እንግዲህ ዋጅብን ከማውጣት ነው መችልም። በተለይ ገንዘብን عن ذكر الله ኢልሃ የምናደርግበት ዋጅቡን በመከልከል ነው የሚሆነው። ቀጥሎ ያለው ላይ እንደውም አያ ላይ እንደተነሳው ዘካውን ያለማውጣት ሐጅም ወጅቦ ሲያበቃ ያለመሄድ ነው። ይሄን እንትን የሚለው وأنفقوا مما رزقناكم ከሰጠናችሁም ከዛ ከሰጠናችሁም ስጡ من قبل أن يأتي ሳይመጣባችሁ በፊት أحدكم الموت አንዳችሁን ሞት فيقول رب ከዛም በኋላ ሳይል በፊት ጌታዬ ሆይ لولا أخرتني እኔን ብታቆየኝ እመኛለሁ ላን ዛኢድ አድርገን ነው። لو أخرتني እንደተባለ ሆኖ እንጂ لولا تحضيض ማዕና ነው ያለው ቆጣ ብሎ ማዘዝ። لولا أخرتني ብለን ብታቆየኝ እመኛለሁ ብሎ ይላል አንዳችሁ ማንም ሰው ይላል። إلى أجل قريب فأصدق وأكن من الصالحين ትንሽን ጊዜ ብሎ ይላል። ሶደቃ አረግ ዘንድ ማለት ምንድነው? ዘካውን አወጣ ዘንድ ማለት ነው እንጂ እኮ አንድ ሰው ሱና የሆነን ሰደቃ ስላልሰጠህ ብሎ ሲያበቃ እንዲመኝ አይሆንም፣ ክፉ አይገጥመውማ። ሱና ሰደቃ ስላልሰጠ አንድ ሰው ምነው ባልሞትኩ ብሎ እንዲመኝ የሚያደርገው ነገር አይኖርም። ወላኪን ሰደቃውን ሰጪ ሳበቃ من الصالحين ልሁን ማለት ምንድን ነው? ዋጅቤን ተወጥቼ ነው። ከዚህም በመነሳት እንግዲህ ሰው የዘካው ሰዓት ከደረሰበት በኋላ አይዘግይ ይላሉ። ሐጅ ማድረጊያም ሰዓት ደረሰ ማለት ሸርጡን አሟላ ነገ ዛሬ አይበል። ይህን አያ ሊናገር የሚችለው አሁን የተባለው ነገር ሳያደርግ ሲቀር ነው። ኢብኑ አባስ ሙእሚኖች ላይ ከባድ አያ ይሄ ነው ብሎ የሐጅና የዘካን ሸርጥ ካሟላ በኋላ ሳይሞት ቀርቶ ይህንን ማለቱ ولن يؤخر الله نفسا إذا جاء أجلها ደግሞ አላህ አንዲትን ነፍስ አጀሉ የመጣ ጊዜ አያዘገይም። والله خبير بما تعملون በምትሰሩ ሁሉ አዋቂ ነው አለ። ይሄ ለኸይርም ይሁን ለሸር እንግዲህ አስፈራሪም አስደሳችም ነው ማለት ነው። ሁሉንም ያቀብናል ያቀልናል። وقال تبارك وتعالى كل نفس ذائقة الموت እያንዳንዷ ነፍስም ሞትን ዛኢቅ ናት አለ። قيامة صغرى አለባት ማለት ነው። والموت هو القيامة الصغرى ደገሙት። ሞት ማለት القيامة الصغرى ነው። وقيام الساعة هو القيامة الكبرى ቅያመ ሰዓት ደግሞ ትልቁ ነው፣ ትንሹ የሞት የሆነው ነው። قال شيخ الإسلام ابن تيمية رحمه الله تعالى وهو سبحانه وتعالى في السورة الواحدة አላህ አንድ ሱራ ላይ يذكر القيامة الكبرى والصغرى ትልቁን ይሁን ትንሹን ቅድም ባሳለፍነው ማዕና ቅያማዎች ያወሳል። كما في سورة الواقعة ለምሳሌ ሱረቱል ዋቂዓ ላይ አንስቷል። فإنه يذكر أولها القيامة الكبرى መጀመሪያ ላይ ትልቁን ቅያማ አንስቷል። إذا وقعت الواقعة ሲል وأن الناس يكونون أزواجا ثلاثة በዚህም ዕለት ሰዎች ሶስት አይነት እንደሚሆን አንስቷል። ሶስት አስናፍ ይሆናሉ። كما قال تبارك وتعالى إذا وقعت الواقعة ዋቂዓይቱ ባረፈች ጊዜ ነው። ليس لوقعتها كاذبة ለእሷ መገኘት አንዲትም ማስተባባይ ነፍስ የለችም። መሬት ላይ የሆነ ማስተባበል ነው እንጂ አፍ ላይ የሚነገር ሞልቷል። خافضة رافعة ከፍ አድራጊም ዝቅ አድራጊም ናት። ያቺ ቀን ማለት ምንድን ነው? ትክክለኛ ከፍ መደረግ ያለበትና የሌለበት ይለያል ነው። መቼ ነው ታዲያ እንትን የሚለው? إذا رجت الأرض رجا መሬት መንቀጥቀጥን መናወጥን በተናወጥ ጊዜ ነው። መንቀጥቀጥም ረጅ ይባላል። وبست الجبال بسا ጋራዎችን መፈርፈርን በተፈረፈሩ ጊዜ ነው። فكانت هباء منبثا የተበተነ አቧራ በሆኑ ጊዜ ነው እቺ ቂያማ የምትቆመው። وكنتم أزواجا ثلاثة እናንተም ሶስት አይነት ስትሆኑ ነው አለ። ሶስት አይነት የሚሆነው أصحاب اليمين እና أصحاب الشمال ከዛ ሙቀረቦች ነው። እዚሁ አያ ላይ እንደተነገረው። ثم إنه في آخرها ذكر القيامة الصغرى بالموت በሞት የሚገኘውን ትንሹን ቅያማ አንስቷል እዛው ላይ። وأنهم يكونون ثلاثة أصناف بعد الموت ከሞት በኋላ ሶስት አይነትም እንደሚሆኑ አንስቷል። فقال فلولا إذا بلغت الحلقوم ሩህ ጉሮሮን በደረሰች ጊዜ وأنتم حينئذ تنظرون እናንተ የዛን ሰዓት እያያችሁ ያላችሁ ونحن أقرب إليه منكم እኛ ወደ ሟቹ ከሱ ከእናንተ የበለጠ የቀረብን ስንሆን ولكن لا تبصرون ግን አታዩም እንጂ فلولا إن كنتم እናንተ ከሆናችሁ غير مدينين የማትዳኙ ترجعونها አልመለሳችኋትም። ለምን አልመለሳችኋትም የሚለውን የምናያይዘው لولا ጋር ነው። ለምን እስቲ አልመለሳችሁም? إن كنتم صادقين ከሞት በኋላ መነሳት የለም እና መመንዳት የለም ስትሉ ሐቀኞች ከሆናችሁ ያለው ነው። فأما إن كان من المقربين ሟቹ ሙቀረብ ከሚባሉት ከሆነ ባለሟል ያሉ መሸይኾች ምን ባለው ምንድነው? የሆነ ቦታ ላይ ቀድሞ የሚገባ ዘግይቶ የሚወጣ ሰው ሙቀረብ ይባላል። የአላህ ወዳጅ የሆኑ ከሆኑ فروح وريحان እሳቸው እረፍትና رزقا حسنا አላቸው፣ ደህና ሪዝቅ አላቸው። وجنة نعيم የመጣገሚያ የሆነም ጀነት። وأما إن كان من أصحاب اليمين ከቀኝ ጓዶች የሚመደብ ከሆነ ደግሞ በቀኝ በኩል እንደሄዱ የጀነት እንደሆኑ ነው። فسلام لك ሰላም ላንተ ይሁን ይባላል። من أصحاب اليمين ከየሚን ከቀኝ ጓዶች ስለሆንክ ይባላል። وأما إن كان من المكذبين الضالين ከተሳሳቾችና አስተባባዮች ደግሞ ከሆነ ሰውየው ይሄ ሟቹ فنزل من حميم ለሱ ከፈላ ውሃ የሆነ መስተንግዶ አለው። وتصلية جحيم የጀሃነምም እንደዚሁ መቃጠል። وعند الموت ታዲያ እንግዲህ ባሳለፍነው መልክ ሞት ሲመጣ تقبض روح الإنسان من جسده بأمر الله تبارك وتعالى የሰውየው ሩሑ ከአካሉ ይያዛል። የሚሆነውም በአላህ ፈቃድ ነው። وقد أسند الله قبض الأنفس إليه سبحانه في قوله تعالى ሩሑን ማውጣትን ነፍስን መጨበጥን አንዳንድ ጊዜ ወደ ራሱ ያስጠጋበታል። አውጥቻለሁ ብሎ في قوله ለምሳሌ الله يتوفى الأنفس حين موتها ባለበት الله يتوفى الأنفس حين موتها ነፍሶችን ሞታቸው በደረሰበት ሰዓት ነፍሶችን ሩሖችን ይጨብጣል ባለበት ጊዜ እሱ እንደሚገድል አድርጎ ነው የተናገረው።
ተወፊ ማለት ለአንድ ሰው እንዲቆይ የተመደበለትን ጊዜ መሙላት ማለት ነው። ወፋ የሚል ማዕና አለው። የመቆያው ጊዜ ተመደቦለታል። ያንን ሲሞላለት አላህ ይወስዳል። አሁን እንግዲህ እኔ ወስዳለሁ ኋላ አንድ ይሄ ነው። ወአስነደ ኢለል መላኢከቲ ወደ መላኢኮችም ደግሞ ያስጠጋበት አለ። في قوله تعالى حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون። አንዳቸው ሞት በመጣበት ጊዜ ሩሱሎቻችን ተወፊ ያደርጉለታል። ያንን የቆይታውን ጊዜ ይሞሉለታል ማለት ይገሉታል ነው። ጨርሰሃል ብለው وهم لا يفرطون እሳቸው አያጓድሉም በታዘዙት ነገር። ከሱም ውስጥ ሰዎችን መግደል ነው ሰዓቱ ሲደርስ። አሁን ወደ ማን ያስጠጋው? መግደልን ወደ መላኢካዎች። وأسنده إلى ملك الموت አሁን ደግሞ ሶስተኛ ወደ መለከል ሞት ብቻ ያስጠጋበታል። في قوله قل يتوفاكم ملك الموت الذي وكل بكم በላችሁ ተወፊ ያደርጋችኋል የሞቱ መልአክ ያን በእናንተ ላይ የተወከለው። ولا تعارض بين هذه الآيات በእነዚህ አያዎች መካከል ታዲያ መጣላት የለም። መጀመሪያ አላህ የተደረገው፣ ሁለተኛ ለመላኢካዎች ነው፣ ሶስተኛ ደግሞ ለአንድ መልክ ተደረገ። والإضافة في هذه الآيات إلى كل بحسبه ሶስቶቹም ላይ ያለው የገዳይነትን ማስጠጋት እንደ ሐሰቡ ነው የምናደርገው። ማለት ምንድን ነው? فالله ለምሳሌ ወደ አላህ ሲጠጋ ስለሆነ ነው። هو الذي قضى بالموت وقدره ሞትን የፈረደውና የወሰነው ሰው አይደለ? ከዛ አኳያ አላህ ገደለ ይባላል። فهو بقضائه وقدره وأمره እሱ በቀዳእና በቀደሩ በማዘዙ فأضيف إليه التوفي لأجل ذلك። ፋኡ ባይኖር ደግ ነው። እዚህ ቦታ ላይ فأضيف ያለው ለምን ጀዋብ ነዋ። ምንድነው የምንለው? فالله هو الذي قضى بالموت وقدره فهو بقضائه وقدره وأمره أضيف إليه ነው የሚሆነው። የሆ ኸበር ነው أضيف إليه ያለው። ይሄ ፋ የሌለው ንስኻ ቢኖረን ደግ ነበር። على كل حال እሱ አሁን ከተባለው አኳያ ምንድነው ይጠጋለታል ነው። ምንድነው የተጠጋለት? التوفي ተወፊ መፈጸም لأجل ذلك ለቀዳሪና ቀዳ ሰጪ ስለሆነ وملك الموت መለከ ሞት ደግሞ ይገላልም ተብሎ ተነግሯል። የተወላ ቀብዶሃ መጨበጥን ኃላፊነት ስለወሰደ ማውጣትን واستخراجها من البدن ከአካሎች የሚያወጣው እሱ ነው። ثم تأخذها منه ملائكة الرحمة أو ملائكة العذاب ከዛ በኋላ ረዳቶች አሉት። እነዛ ረዳቶች የኸይር የመላኢከተ ረሕማ ይሆናሉ ወደ ጀነት የሚወስዱት፣ መላኢከተ العذاب ይሆናሉ ወደ ጀሃነም የሚወስዱት። እንግዲህ እነዚህም ስለሚረዱት ቢጠጋላቸው ግድ የለም። ወየተወለውነሃ ባዕደሁ ከመለከል መውት በኋላ ተወሌ ያደርጋሉ ይሾማሉ። ፈሶሐት ኢዳፈቱ ተወፊ ኢላ ኩሊን ቢሐሰቢሂ ደገሙት። እናም ወደ ሁሉም ማስጠጋቱ እንደየስራው ድርሻው ይሆናል። የአላህ የቀዷና የቀደር ነው። የመለከል መውት ደግሞ የማውጣት ነው። የመላኢካዎቹ ደግሞ ረሕማ የሆነ አዛብ ላይ ተወካይ የሆኑት የመርዳት ነው። እና እያንዳንዱ ሲለያይ ቢጠጋለት ግድ የለም። ተፍሲር ላይ ይሄን አንስቼ ነበር ያኸተመው ተፍሲር ላይ ማለት ነው። አተወፊ ቢነውም ወተወፊ ቢልመውት አሁን የምናየው በሞት የሆነውን ተወፊና በእንቅልፍ የሆነውን ተወፊ ነው። الروح المدبرة للبدن الروح المدبرة للبدن ለአንድ ሰው አካል አስተናባሪ የሆነች ሩህ التي تفارقه بالموت በሞት የምትነጠለው ማንንም ሰው هي الروح المنفوخة فيه አንድ ሰው ላይ የተነፋችለት ሩህ ናት። وهي النفس التي تفارقه بالنوم ሲሞትም የምትለየው ናት ማለት ከሱ ጣለች ማለት አይደለም። ግን ሰውየው እንቅልፍ የሚወስደው ጊዜ ልክ እንደሞተ ሆኖ ሐረካው ይቆማል ነው። قال النبي صلى الله عليه وسلم لما نام عن الصلاة ሶላት ላይ የተኙ ጊዜ የሆነ ቦታ ሲመለሱ ብለዋል። إن الله قبض أرواحنا حيث شاء وردها حيث شاء። አላህ እኛን ሩህ ወስዷል በፈለገበት ጊዜ እንደዚህ ሩሃችንን መልሰዋል በፈለገበት ወቅት ብለዋል። حيث እዚህ ቦታ ላይ ወቅት ነው። መርሐባ ይህንን ያሉት አንተ ተኝተህ የለም ወይ ባላቸው ጊዜ ነው። አላህ የኛን ሩህ በፈለገበት ወቅት ወስዶ በፈለገበት ወቅት መለሰ ያሉት እንቅልፍ ወስዷቸው ነው። وقال له بلال يا رسول الله ቢላልም ብሏቸዋል። أخذ بنفسي الذي أخذ بنفسك የኔን ነፍስ ወስዷል ያንተን ነፍስ ወሰደው። ይህንንም ከሆነ ቦታ ሲመለሱ እንቅልፍ እንዳይወስደን የሚጠብቀን ማን ነው? ልንተኛ ነው ሲሉን ያለሁ ብለው ቢላል ኋላ አብረው ሁላቸውም ተኝተው ሶላት አለፈባቸው። ለምን ነው ባላቸው ጊዜ ይሄን አሉ። እናንተ ነፍስ ወሰደ እኔንም ወሰደ ማለት እንቅልፍ እኔንም ወሰደኝ አሉ። መሀል ታዲያ ምንድን ላይ ነው? እንቅልፍ መውሰድም ነፍስ ከመውሰድ ይመደባል ማለት ነው።
قال تبارك وتعالى الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى። አላህ አንፉሶችን ተወፊ ያደርጋል በሞቻዋ በደረሰበት ሰዓት አለ። የምትሞተዋን በመውሰድ ጭራሹኑ እችኛቱን ደግሞ ያላትን ሩህት ባለችበት ሰዓት ያለውን እንቅስቃሴ በማስቀረት ነው። والتي لم تمت ያችን ደግሞ ያልሞተችዋን ነፍስ في منامها በእንቅልፏ ይወስዳል እንቅስቃሴውን በማስቀረት ነው። فيمسك التي قضى عليها الموت ከዚህም በኋላ ሞት የፈረደባትን የሆነችዋን ይዞ ይቀራል እዛው። ويرسل الأخرى إلى أجل مسمى ሌላኛይቱን እስከተጠራው ጊዜ ድረስ ይለቃታል አለ። ሁለት ማዕና ነው ያለ ይሄ ቃል። قال ابن عباس وأكثر المفسرين ኢብኑ አባስና ብዙ የተፍሲር ሰዎች ብለዋል يقبضها قبضتين አንዲትን ነፍስ ሁለት መጨበጥን ይጨብጣታል ይወስዳታል። قبض الموت وقبض النوم አንደኛው የማሞት ሌላኛው የእንቅልፍ የሆነ ነው። ثم في النوم يقبض التي تموت ويرسل الأخرى ከዛ ደግሞ በእንቅልፍ ጊዜ የምትሞተውን ይወስዳል ያልሞተችውን ደግሞ ይመልሳል። እንግዲህ በአጠቃላይ ይሄ አያ ምንድነው ያለው? አንድ ሩሖችን አላህ ይወስዳል። ሩሖችን አላህ ይወስዳል። የሞተችውንም ይችኛይቱንም ከአካላቸው ይወስዳል። ያችን የሞተችውን ወስዷታል አይደል ያለችው፣ ይችኛይቱ ደግሞ እንቅልፍ ሄደችው ይገናኛሉ። እዛ ሁላቸውም እንደሚገናኙ ቦታ ላይ ይገናኛሉ። በላይ የሚሄዱ أسفل سافلين የሚሆኑ እዛ ሄደው ከቆዩ በኋላ በሞት የተወሰደችዋ ነፍስ ተገናኝተው ከተነጋገሩ በኋላ እዛው ትቀራለች። በእንቅልፍ ደግሞ የተወሰደችው ነፍስ ትመለሳለች። ኢርሳል ማለት ይሄን ነው። የሞቱትና በሐያት ያሉት ሰዎች ነፍሶች ይገናኛሉ። የሚገናኙበት ቦታ ላይ ኸይረኛ ሲሆኑ በሰማይ ነው የሚሄዱት፣ ሸረኛ ሲሆኑ ደግሞ ታች ይሆናሉ ማለት ነው። አንደኛው ማዕና ይሄን ነው። ሁላቸውም ነፍሶች ይወሰዳሉ፣ ሌላ ቦታ ይሆናሉ። ተይዛ የምትቀረው የሞቱት አካላት ነፍስ ነው። የሌሎቹ ደግሞ ያልሞቱት ይመለስላቸዋል፣ ተወስዷል ማለት ነው። ሌላኛው ደግሞ የተፈለገበት ምንድነው? በእንቅልፍ ጊዜ ሁሉም ነፍሶች እንትን ይባላሉ፣ ይወሰዳሉ። ባይሆን የእንቅልፍ ጊዜ የምትወሰደው ያልሞተችው ትመለሳለች። የሞተችው ግን በእንቅልፍ ጊዜ ተወስዳ ስታበቃ ትቀራለች። በእንቅልፍ ጊዜ ሁሉም ነፍሶች ይወሰዳሉ። ያልሞቱት ወላኪን ሞቶ የደረሰበት የሆነ አካል በእንቅልፍ ሰዓት እዛው ይቀርበታል ማለት ነው። ግልጽ ነው ወይ አሁን ያልኩት? ይሄኛው ደግሞ ይመለስለታል። የቅድሙ የሞተና ያለ ናቸው። ቁርጡቢ እንደዛ ይፈስራል። ባጭሩ የማዕናው ጭብጥ ይሄን ነው። የሞተና ያለን በአንድ ላይ ይወስዳል። ሁለቱም በአንድ ላይ ኑረው በእንቅልፍ ይወሰዱና የመሞቻው ሰዓት የደረሰበት በእንቅልፍ ሰዓት እዛው ይቀርበታል። ሰው እኮ ተኝቶ ብዙ ጊዜ ይሞታል። በዛው ሰዓት ደርሶበታል እዛው ይቀራል ማለት ነው። ግን ተኝቶ ደግሞ መሞቻው ሰዓት ያልደረሰበት ይመለስለታል ማለት ነው። ثم في النوم يقبض التي تموت የምትሞተውን በእንቅልፍ ይወስዳል እዛው። ويرسل الأخرى በእንቅልፍ መሞቻው ያልደረሰባትን ደግሞ ይለቃል። إلى أجل مسمى ሰዓት እስከሚደርስ ድረስ የተጠራ ሰዓት አለ እያንዳንዱ ሰው። حتى يأتي أجلها وقت الموت በሞት ሰዓት የምትሄድበት ጊዜ ሲደርስ በሞት በእንቅልፍ የምትሞች ብሎ አላህ ከወሰነባት ነው። وقد ثبت في الصحيحين عن النبي صلى الله عليه وسلم أنه كان يقول إذا نام በተኙበት ሰዓት ይሉ ነበር ይህንን ዱዓ باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فاغفر لها وارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين ብለው ነው። ጌታዬ ሆይ በአንተ ስም ጎኔን አኑሬያለሁ እናም በአንተም እንደዚሁ አነሳዋለሁ ማለት ምንድነው? ስተኛም ስነሳ ማስታውሳለሁ ማለት ነው። ይህን ደግሞ ምንድን ያሳያል? አላህን መውደድን። እናም ነፍሴን ከያዝካት ማራትና እዘንለት፣ ከለቀካት ደግሞ ጠብቃት፣ ደጋግ ባሮችህን በምትጠብቅበት የጥበቃ አይነት። ለሷሊሆች የሚያደርገው ጥበቃና ለሌሎች የሚያደርገው ጥበቃ እንዳይደለም በደንብ አድርገህ ጠብቀኝ ማለት ነው። وهذا أحد القولين في الآية አንደኛው ማዕና ይሄ ነው አሉ። ምን የሆነበት ነው? በእንቅልፍ ሰዓት ሁሉም ይወሰዳሉ በሐያት እያሉ ከዛ በእንቅልፍ ትሞቻለች የተባለችው ሩህ በዛው ትቀራለች፣ ያችኛቱ ደግሞ ትመለሳለች የተባለበት ነው። وهو أن الممسكة والمرسلة كلاهما متوفى وفاة النوم። አንደኛው ማዕና ምንድነው? የተያዘችው የተሰደደችው በእንቅልፍ ላይ የተወሰዱ ናቸው። فمن استكملت أجلها أمسكها عنده በእንቅልፉ ሰዓት አጀሏ የተሟላላት እዛው ትቀራለች። فلا يردها إلى جسدها ማለት ምንድነው? ወደ አካላት አትመለስም ነው። ومن لم تستكمل أجلها ردها إلى جسدها لتستكمله አጀሉ ያልደረሰው ደግሞ ይመልሳትና ያን አጀሉ እስኪደርስ ድረስ እንድትቆይ ይሆናል። ግልጽ ማዕና ነው ይሄን። والقول الثاني ሁለተኛው ቀውል أن الممسكة የተወሰደችው ነፍስ من توفيت وفاة الموت أولا መጀመሪያ የሞት የሆነውን መወሰድ ተወስዶባታል፣ ሞታለች ማለት ነው። والمرسلة የተሰደደችው ደግሞ من توفيت وفاة النوم በእንቅልፍ ላይ የተወሰደችው ናት። ታዲያ ምን ሆነ ማለት ነው? የሞተችውና በእንቅልፍ የተወሰደችው ሩህ ተገናኙ የሆነ ቦታ ላይ። ደጋግ ከሆኑ أعلى عليين የሆኑት፣ ሸረኞች ከሆኑ ደግሞ أسفل سافلين የሆኑት። ከተገናኙ በኋላ ተዋውቀው ተነጋግረው ሲያበቁ ያቺ የተያዘችው እዛው ቀርታለች፣ ይችኛቱ ደግሞ ትመለሳለች። والمعنى على هذا أنه يتوفى نفس الميت فيمسكها የሚሞተውን አካል ነፍስ ይወስዳትና ይይዛታል። ولا يرسلها قبل يوم القيامة ከቂያማ ቀን በፊት አይለቃትም ነው። ويتوفى نفس النائم የእንቅልፈኛውን ደግሞ ነፍስ ይወስዳል። ثم يرسلها إلى جسده ከዛ ወደ ሰውየው አካል ይለቃታል። إلى بقية أجلها ያን የቀረው አጀሏ እስከሚሟላ ድረስ። فيتوفاها الوفاة الأخرى ሌላኛውን ሞት ይወስዳታል፣ ዋነኛውን ነው። قال تبارك وتعالى وهو الذي يتوفاكم بالليل በሌሊት ተወፊ ያደርጋችኋል ያለው ደሊል ለማግኘት ነው የሚሆነው? ለ توفي النوم ነው። በሌላ አላህ ተወፊ የሚያደርገው توفي النوم ነው። سبحانك። ታሪክ የሽልማት ስርዓት ነበር።